የተከበራችሁ የምክር ቤት አባላት፣ በተለይ ኮሪደር ልማትን ስንጀምር ከኮሪደር የምናነሳቸው ሰዎች ቤታቸው ድረስ እንዴት ማድረስ እንዳለብንና ችግራቸው እንዴት መፍታት እንዳለብን ጭምር ግልጽ የሆነ አቅጣጫ ይዘን ነው ወደ ስራ የገባነው። ከዚህ አኳያ በመሬት መስተንግዶ፣ በግንባታ ፍቃድ መስተንግዶ፣ በካሳ መስተንግዶ የሚነሱ ጉዳዮችን በልዩ ትኩረት አመራሩ ይዞ በየቀኑ እየገመገመ እንዲመራ አቅጣጫ አስቀምጠን ነው ስንመራ የመጣ ነው። ምናልባት የግንባታ ፈቃድንም የነበረን አቅጣጫ እንደሌላው ስራ አይደለም። በተለይ በልማት የምናነሳቸው ወገኖቻችንን የግንባታ ፈቃድ ልንሰጥ የምንችለው ወደ እነሱ ቀርበን ቀድመን የእነሱን ጥያቄ ይዞ እንዲመጡ ሳይሆን ጥያቄያቸውን በሚፈታ መንገድ ራሳችን ባለቤት ሆነን እንምራው የሚል አቅጣጫ አስቀምጠን የአንድ መስኮት አገልግሎት፣ የቅንጅት ስራ፣ ሌላ ቀርቶ ከፍ ሲልም የዲዛይን ስራ ጭምር በእኛው ተቋም ውስጥ መሰራት የሚችሉትን እየሰራን ልናስተናግዳቸው ይገባል የሚል ግልጽ አቅጣጫ አስቀምጠን ነው አመራር የተሰጠበት። በዚህ አጋጣሚ የተንጠባጠቡ ጉዳዮች ካሉ እናርማቸዋለን፣ እናስተካክላቸዋለን። ነገር ግን የከተማ አስተዳደራችን አመራር የመጀመሪያ target አድርጎ ወይም ደግሞ እንደ መጀመሪያ እንደ አቅጣጫ በግልጽ አስቀምጦ የገባበት የመሬት መስተንግዶ ከምንም በላይ እንዲፈጥን ቅድሚያ ተሰጥቶት መስተናገድ እንዳለበት፣ የግንባታ ፈቃድ በተመሳሳይ ሁኔታ ዲዛይንም የሚያስቸግር ካለ፣ የሚቸገሩ ካሉ ልናግዛቸው ልንደግፋቸው ይገባል። Service ኡንም one stop service እንድንሰጣቸው፣ በሚገቡበት አካባቢም የገጠማቸውን የመሰረተ ልማት ችግር ሂደን እንድንፈታ እነዚህን አቅጣጫዎች አስቀምጠን በመስራታችን አብዛኛውን ስኬታማ ስራዎች ተከናውነዋል ብሎ መውሰድ ይቻላል።